ሰላም ሰላም ውዶቼ ማሮቼ ፍቅሮቼ ብላለች ሀቢባ። Copyright እንዳታስመዘገብብኝ። ሰላም ሰላም፣ ሁላችሁም በያላችሁበት ሰላም ይድረሳችሁ። ያለኝ እግዚአብሔር ይመስገን ሰላም ነኝ። ዱባዮች እንዴት ናችሁ? ተረፋችሁ ወይ? ምን አዲስ ነገር አለ? ሰላም ናችሁ ወይ? ምናምን እያላችሁ የምትጠይቁ ልጆች አላችሁ። ከልብ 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 ነው የማመሰግነው። እውነት በጣም ነው የማመሰግነው። የሰው ልጅ ከምንም በላይ ከገንዘብ በላይ እንዴት ነው ሰው ሆኖ እንዴት ነው ተረፋችሁ የመባባሉ ቀላል ነገር አይደለም። እና በተለያየ ዓለም የመከረኛ social media ያገናኘኝ ምርጥ ምርጥ ጓደኞች አላችሁኝ እና እግዚአብሔር ይመስገን በጣም ደህና ነኝ። የኔ ውዶች ክበሩልኝ፣ በጣም አመሰግናለሁ። የእውነት ዛሬ አይዞሽ፣ እንዴት ነሽ፣ አለሽ ወይ፣ ተረፍሽ ወይ፣ ምን ጠፋብሽ፣ ምን ጎደለብሽ፣ ህይወትሽ ተረፈ ወይ፣ ነፍሳችሁ ተረፈ ወይ መባባል ቀላል ነገር አይደለም። የሰው ልጅ ከዚህ በላይ እያሳሰበው ያለው የገንዘብ ማግኛ ምንጩ ብቻ ነው፣ ከሰውነት በላይ ማለት ነው። እና እግዚአብሔር ይሁነው። ያው የተለያዩ አበሾች ቤት ዝናብ ገብቷል። ንብረት በጣም ብዙ ወድሞባቸዋል። ያው ህይወት እስካለ ድረስ ንብረት ይቀጥላል። ህይወት ስትኖር ነው ማንኛውም ነገር በገንዘብ የሚመለሰው ማለት ነው። ህይወት ካለፈ ግን ከምንም በላይ የሚያሳስበው የሰው ልጅ ህይወት ነው እና እግዚአብሔር ይመስገን። እግዚአብሔር እንግዲህ የሆናችሁ ንብረት ለወደምባችሁ ልጆች እግዚአብሔር ይተካላችሁ። እኛ መቼም ያው ከመረባረብ ሌላ ምንም ነገር የለንም። እንረባረባለን፣ ያው እንተጋገዛለን። መቼም ህይወት ሲኖር ነዋ ገንዘብም ተሰርቶ የሚገኘው። ህይወት ካለፈ በኋላ ከአንድ ነገር ከሆነ በኋላ ወይኔ ብሎ ማልቀሱ ብሎ ከንፈር መምጠጡ ምንም ትርጉም ስለሌለው ማለት ነው። በነገራችን ላይ ዛሬ የመጣሁትኝ ስለ እቺ ማነች የምትባለው አብርሽን አፈቀርኩት ወደድኩት ምናምን ማርያምን ወደድኩት ብላ ያለችው አለች። አቤት አቤት ዘንድሮ እኛ ሴቶች ተዋርደናል እኮ የምር ሴቶች ተዋርደናል። መጨረሻችን ግን ምንድን ነው? እኔ የምለው መቼ ነው ግን እናንተ ሴቶች የተባላችሁ የሰው ባል የሚያምራችሁ ሴቶች አርፋችሁ የራሳችሁን ህይወት የምትፈልጉት የራሳችሁን ወንድ የምታገኙት? የሰው ፍቅረኛ ወይ የሰው ባል ካልሆነ አያምራችሁም እንዴ? እኔ እኮ የምሯን አልመሰለኝም ነበረ። እንደ prank ነገርም እያደረገች መስሎኝ ነበረ። ጭራሽ አምርራው የምሬ ነው አፈቅርሃለሁ ከሩታ በፊት ነው ማቅህ ብላው ግግም ብላ ቁጭ። ምን አይነት ግግምና ነው? ምን አይነት ሰገጤነት ነው? ሰው እንዴት ነው የሰው ፍቅረኛ አፈቀርኩክ በቃ ማርያምን ካንተ ውጭ መኖር አልችልም። ኧረ እባክሽ ከሱ ውጭ መኖር አልችልም እንዲህ የሰው ፍቅረኛ እኮ ነው። የሰው ባል እኮ ነው። እንዴት ነው ሰው የሰው ባል ከአንተ መኖር አልችልም ተብሎ የሚባለው? ኧረ ረከሳችሁ ሴቶች፣ ወንድ የምትጠይቁ ሴቶች በጣም ረከሳችሁ። አሁንስ ያውም ወንድ መጠየቅ ማፍቀሩን አፍቀሪ፣ የሰው ልጅ ያፈቅራል። በቃ ሩታ ለምሳሌ አሁን ብቻውን ያገኘችው ብዙ ብዙ challenge ውስጥ በነበረ ሰዓት ነው ያገኘችው። ከዛ በፊት ትከታተለው ስለነበረ of course ሩታ በፊት ከነበረው ህይወቱ ጋር ቢሆን ኖሮ አትጠይቀውም፣ አታደርገውም። ምክንያቱም ክብር የሚባል ነገር ስለምታውቅ ማለት ነው። ብቻውን ግን ሆና አገኘችው፣ ወደደችው። ጎረቤትም እህቱ ነበረች፣ በዛ ተገናኙ፣ እዚህ ደረጃ ላይ ደረሱ። አንቺ ደግሞ ማንም የሚሉሽ ነሽ። ከሩታ በፊት ነው ማቅ፣ ከሩታ በፊት ነው እኔ እንደዚህ የምወድ ከሩታ እና ያኔ ለምን አልጠየቅሽም ነበረ? ዛሬ የእሱ የሰው ህይወት ለመበጥበጥ ነው እንደ እየተላክሽው? ይሄማ በትክክለኛ አንድ ቤተሰብን ለመበጥበጥ፣ ሁለት የሰው ህይወትን ለመበጥበጥ ነው የተላክሽው፣ የፍቅረኛሞቹን ህይወት ማለት ነው እንጂ በትክክል አንቺ ወደሽው አይደለም። አፈቀርሽው። ማፍቀር ማለት እንዲህ ነው እንዴ? ፍቅርን እኮ የማታውቂ ከሆነ የሚያፈቅሩ ሰዎችን ወይ ጠይቂ። ቀለበት ሲያስርላት ካየሽ ትከታተይዋለሽ። መቼም እርግጠኛ ነኝ ታይዋለሽ። ቀለበት አስሮላታል፣ የውሸት መሰለኝ። ቲቪ ላይ ቀርበዋል፣ የውሸት መሰለሽ። እናቱን ወስዶ አስተዋውቋል፣ የውሸት መሰለሽ። እንዲህ መቼም ብዙ ፊልም ሲሰሩ ብዙ prank ምናምን ሳይሆን normal ህይወታቸውን ሁላ ሲሰሩ አይተሻል። ለፊልም ለጨዋታ መሰለሽ። እንዴት አይነት ስግጥጥ ያለ ስግጥና ነው! በመድኃኔዓለም ስም የሰውን ፍቅረኛ አፈቀርኩ ወደድኩ ካላንተ መኖር አልችልም፣ በቃ ሁላችሁም አትረዱኝም፣ ተረዳኝ ምናምን። ምን ይረዳሽ? ሩታን ትቶ ወደ አንቺ ይምጣ። ህይወት አለው እኮ።
ወደ አንቺ ሲመጣ ለዛችኛዋ ህይወት አታስቢም? የምን አይነት ድፍረት ነው? እዚህ ጋር ወንድሙን ከወንድሙ ጋር አጋጭተሽ የወንድሙም በእርግጥ አንዳንዴ አትፍረድ ይፈረድብሃል ነው በሱም ማለት ነው። ብሎ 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 አልበቃ ሲላት ለሩታ ሳይሆን ደግሞ እሱም ይዞ መሄድ የነበረበት ለአብርሽ ነበረ። እቺ ልጅ እንዲህ እንዲያስቸገረችኝ እና እኔ ከላይ ሌላ ውርድ በቃ ማናገር ያለብህን ማለት ማስረዳት ያለብህን አንተ ውሰድና አስረዳት ብሎ ለእሱ መናገርና እሱ እንዲያስረዳት ማድረግ ይቻል ነበረ። እሱ ግን ምንም ከማታውቀዋ ከሩታ ጋር ወስዶ እንደ prank ም የሚሆን ምንም ይሁን ወስዶ ከእሷ ጋር አጋተራት። እንዴ የሰው ልጅ ስንት የሚደርስበት ነገር እኮ አለ በእንደዚህ አይነት ነገር። እሱንም ከወንድም ከእህቶቹ ከቤተሰቦቹ ከሚዲያው እንዲጠላ በቃ ሰው ሁሉ እንትን እንዲያደርገው የሩታንና የአብርሽንም ህይወት ለመበጥበጥ በቃ የማይገባ ህይወት ውስጥ እንዲገቡ እንዳይተማመኑ እንዲፈራሩ ነገም እንግዲህ አንዷ ዘላ ትመጣለች እና አብርሽ አፈቀርኩ እንዴ ሚዲያ ላይ ያያችሁትን ወንድ ሁሉ ካፈቀራችሁ ታዲያ ሚዲያ የሌለው ወንድን ማን ሊያፈቅረው ነው? ሚዲያ ያለውም ብላችሁ ቪዲዮ እንዲሰራችሁ ሚዲያ ላይ ለመታየት ሚዲያ ላይ ለመውጣት ብላችሁ አፈቀርኩ ሞትኩልህ አበድኩልህ እያላችሁ የምታለቃቅሱብን የሚጠየቅና የማይጠየቅ ቪዲዮ ላይ የሚሰራና የማይሰራ ነገር አትለዩም እንደ ዩቲዩበሮችስ ብትሆኑ ሚዲያ ላይ የሚወጣና የማይወጣ ለዩ። እንዴት ዝም ብላችሁ ያገኛችሁን እንትን እንደወረደ ለህዝብ ታቀብላላችሁ? Shame የሚባል ነገር የለም እንዴ ኢትዮጵያ ውስጥ? በምን አይነት አስተዳደግ በምን አይነት አኗኗር ነው እየኖራችሁና እያደጋችሁ ያላችሁት? የተሰለጠነ ጭንቅላት መቼ ነው የሚኖረን እኛ? የተማረ አይምሮ መቼ ነው የሚኖረን እኛ? ኧረ እባካችሁን እየተማርን እየነቃን እየነቃን እንሂድ። ሴቶች ሴቶች፣ ኧረ ስነ ስርዓት ይኑረን። ኧረ ሴቶች የምናፈቅረውን እንለይ፣ የምንወደውን እንለይ፣ የምንቀርበውን እንለይ። Prank የምታደርጉትን ለዩልን። Prank የሆነና ያልሆነን ለዩ። ያገኛችሁትን prank እያደረጋችሁ አትለቃቀሱብን። ያገኛችሁትን ቪዲዮ ላይ እያመጣችሁ ሰው አትበጥብጡብን። በስንት ሺህ የሚከተል ህዝብ እያላችሁ እንዴት ነው እሱ ይህንን ህዝብ ማበሳጨት እናንተ ማለት? ሰው እኮ ብዙ አይነት ነገር አግኝቶ ሰርቶ ትልቅ ቦታ ላይ ይደርሳል። በሱ ስም አሁን ትንሿ ትንሿ ትልቅ ጭንቅላት ያላት ትንሿ ወታ ይቅርታ እንዲል ያደረገችው በሱ ስምም በሌሎቹ ስምም ይቅርታ ብላለች እና ችግሩን ምክንያቱን ልጠይቀው ቻለች። በእርግጥ በሱም አንዳንዴ ብዙ ባንፈርድበት፣ ምክንያቱም ከአቅሙ በላይ ስለሆነበት ሊሆን ይችል ይሆናል። ቢሆንምም ግን አጠያየቅ አለው። በቃ ሚዲያ ባያቀርባትስ በቃ normally ዝም ብሎ ይዟት ሄዶ ሂጂና አናግሪያት ወይም ደግሞ ሄደን እናናግራት ወይም ደግሞ ራስ በውስጥ ጀምረክ በውስጥ ጨርሰክ አደባባይ ላይ ይዛት ወጥተህ ከሪች ከማንሽ ስሟ ጋር ታገናኛታል። ነውር ነገር እኮ ነው። የእውነት ነውር ነው በጣም። አቦ እግዚአብሔር ምስክሬ ናት። ሄሉን እንዴት እንደምወዳት እንዴት እንደማደንቃት አትጠይቁኝ። የሴት ጓደኛ የላት፣ ከሴት ጋር prank አትቀርብ። ከወንዶቹ ጓደኞቿ ከወንድሟ ጋር ከባሏ ጋር ከፍቅረኛዋ ጋር የሚቀርቡት ያንንም ያንንም አዳዲስ ሴቶች ቆንጆ ቆንጆ ሴቶች ብለው ያመጣሉ ሚዲያ ላይ እንትን ይላሉ። ሚዲያ ላይ ልክ አንድ ሁለት ያብረው prank ከሰሩ በኋላ ደግሞ አፈቀርኩ ብለው በተዘዋዋሪ ይመጣሉ። እንዴ ሚዲያ ምን ለእናንተ ብርቃችሁ ነው እንዴ? ሚዲያ ሳይመጣ በፊት ቆመሽ ነበር እንዴ የምትቀሪው? ሚዲያ ባይመጣ አታፈቅሪም ነበረ? ሚዲያ ላይ ባታዩ አታፈቅሪውም ነበር ማለት ነው። ሚዲያ ላይ የሌላቸውን ልታፈቅሯቸው አትችሉም ማለት ነው። ኧረ ሰከን በሉ ሴቶች፣ ሴቶች ሰከን በሉ። የሚጠየቅና የማይጠየቅ ለዩ። እንዴት ነው ባለትዳር ወንድ የሚያምራችሁ? እንዴት ነው እሱ ፍቅረኛ ያለው ወንድ የሚያምራችሁ? እንዴ ይሄ እኮ ነውር ነገር እኮ ነው። ይሄ እኮ ብልግና ነው። ሰው እንዴት ነው የሰውን ንብረት የሚመኘው? ሰው እንዴት የሰውን ነገር እንዴት ይፈልጋል? በምን አይነት አስተዳደግ ብታድጉ ነው? አሁን ራሴን አጠፋለሁ። አጥፊያ ማንን ጎዳሽ? ራስሽን እንጂ ማንንም አልጎዳሽም። ራስሽን አዳሜ ብታጠፊ ማለት ነው እንዴ።
ማንም እኮ ራሱን ነው እንጂ የሚጎዳው ማንንም አይጎዳም። Even ቤተሰብን እንኳን አትጎጂም። አልቅሰው ለአንድ ጊዜ ለተወሰነ ጊዜ ይረሱሻል። አንቺ ከሄድሽ በኋላ ላይ ሁሉም የየራሱን ህይወት ነው የሚኖረው። የኔ እህት ሁሉም ይብላኝ ላንቺ። አንዱ እንዳፈቀርኩኝ ብለሽ እሱ እምቢ ስላለሽ ብቻ ገደል ለምትገቢው ይብላኝ ላንቺ። እንዲሁም የሰው አፍ ለምትገቢው አንገት መድፋት፣ ሰው በገዛ እጁ አንገቱን ይደፋል። ቅሌት፣ ውርደት። ኧረ እግዚአብሔር እንደው ልባችሁን ይመልሰው። እንደው በስመ አብ ወራዳ ሁላ እጅግ በጣም ነው የሚያሳዝነው የእውነት። ለማንኛውም subscribe፣ like፣ comment እያደረጋችሁ ዝም ብላችሁ አትለፉ። በሌላ ቪዲዮ ተመልሼ እመጣለሁ።